ይፈውሳል። እየሰማን ይፈውሰናል። እየሰማን ነፃ ያወጣናል። እየሰማን ነገሮቻችን ይነካሉ። ክብር ለኢየሱስ ይሁን። የመዳንን ራስ ቁር ይላል፣ የመንፈስንም ሰይፍ ያዙ ይላል፣ እርሱም የእግዚአብሔር ቃል ነው ይላልና ስለ ቃሉ ነው እያየን የነበር ነው። ቃሉ የመዳን ራስ ቁር እንደተመሰለ አይተናል። ኢየሱስ ያድናል። የጭንቅላት አካባቢን የሚከላከል ነው። ራስ ቁር ማለት ጭንቅላት እንዳይወጋ፣ የሰው ጭንቅላት እንዳይጎዳ የሮማውያንን ወታደሮችን የሚከለክል ነው። ጠላት ለማጥቃት የሚፈልገው ጭንቅላት አካባቢን ለመውጋት ነው የሚፈልገው። እንድንጨነቅ ይፈልጋል። ነፃነት እንዳይሰማን ይፈልጋል። ስለዚህ ጳውሎስ ራስ ቁርን አድርጓል። ኢየሱስ ያድናል። ራሳችንን መጠበቅ አለብን፣ መከላከል አለብን። በምን በምን መከላከል እንዳለብን ቃሉ በሰይፍም አስመስሎታል። ሰይፍ ነው አለ። በሁለት በኩል እንደተሳለ ሰይፍ ነው፣ ይቆርጣል አለ። ጠላትም ይህንን ሰይፍን ይጠቀማል። እኛም ደግሞ የእግዚአብሔርን ቃል እንደ ሰይፍ መጠቀም ነው። ኢየሱስ ያድናል። በእኛ ላይ፣ በቤታችን፣ በምድራችን፣ በነገሮቻችን ላይ ጠላት ሟርቶችን፣ ድግምቶችን ሲያደርግ በእግዚአብሔር ቃል ቆርጠን እንጥላለን። ሃሌሉያ። ይህ ቃል ነፃ ያወጣናል። ይህ ቃል ይባርከናል። ይህ ቃል በኑሯችን ታላቅ ነገሮችን ያደርጋል። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖች በእግዚአብሔር ቃል መበርታት እንዳለብን እያየን ቃሉ ሰይፍ ነው፣ ቃሉ ተስፋ ሰጪ ነው ብለናል። ተስፋ አለ። ተስፋ እንደሌለን ሰው መተከዝ የለብንም፣ ማዘን የለብንም። ሰይጣን ተስፋ ለማስቆረጥ ሲመጣ ጭንቅላታችንን ተስፋ በማስቆረጥ ሊወጋን ይፈልጋል። ስለዚህ እኔ ተስፋ አለኝ። እስቲ እኔ ተስፋ አለኝ በሉ። እኔ እግዚአብሔር አለኝ በሉ።
እኔ እግዚአብሔር አለኝ።
ሃሌሉያ። ሰይጣን እንደሚለን አይደለንም። ተስፋ አንቆርጥም። ተስፋ የራሱ ይቁረጥ ሰይጣን። ኢየሱስ ያድናል። ዛሬ ደግሞ የእግዚአብሔር ቃል ሕይወት ነው። እስኪ ቃሉ ሕይወት ነው በሉ። ኢየሱስ ያድናል። God's word is life ይላል እንግሊዘኛው። ይህንን ለጠላታችን መናገር አለብን። እኛ ሕይወት አለን። እስኪ እኔስ ሕይወት አለኝ በሉ።
እኔስ ሕይወት አለኝ።
በቃሉ ሕይወት አለን።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል። ሃሌሉያ።
አሜን።
ኢየሱስ እንደዚህ አለ፣ የሕይወት እንጀራ እኔ ነኝ አለ። ኢየሱስ የእግዚአብሔር ቃል ነው። ኢየሱስ እንጀራ ነው። ዮሐንስ ወንጌል ምዕራፍ 6:35 ላይ እኔን ብሉኝ አላቸው። ለዘላለም ለመኖር ከፈለጋችሁ ስጋዬን ትበላላችሁ፣ ደሜን ትጠጣላችሁ ስላቸው አልገባቸው። ስለዚህ እንዳለ ሄዱ። ትምህርቱ ትንሽ ያስጨንቃል አሉና በሙሉ ወጥተው ሄዱ ይላል እግዚአብሔር ቃል። ስለዚህ 12ቶቹ ቀሩና እናንተም ካልገባችሁ ሂዱ አላቸው ኢየሱስ። ካንተ ወዴት እንሄዳለን? አንተስ የሕይወት ቃል አለ። ኢየሱስ ያድናል። ስለዚህ ለጠላት ፈጽሞ እጅ መስጠት የለብንም። ራስ ቁራችንን ማድረግ፣ የራስ ቁር ቃሉ ሕይወት ነው። አሜን። የእግዚአብሔር ቃል ሕይወት ነው። የዘላለም ሕይወት የሚሰጥ ምንም ነገር የለም በምድር ላይ። የአሜሪካን ዶላሮች በሙሉ ቢሰበሰቡ የአንድን ሰው ሕይወት አያድንም። የተሰቀለው ኢየሱስ ግን ሁላችንንም አድኖናል።
አሜን።
የዓለምን ሕዝብ ሁሉ የሚበላኝ ሁሉ በሕይወት ይኖራል።
ይህንን ስጋ የሚበላ፣ የኔን ስጋ የሚበላ፣ የኔን ደም የሚጠጣ ለዘላለም አይሞትም። ኢየሱስ ያድናል። ሃሌሉያ። ስለዚህ ወገኖቼ በእውነት እግዚአብሔርን በማምለካችን አልከሰርንም። እኛ ሕይወት አለን። አሜን። We tell our enemies that we have eternal life። ለጠላቶቻችን እንናገራለን። ዛሬ ባይመቸን እንኳን፣ በማይመቸኝ እንኳን የዘላለም ሕይወት አለኝ። ኢየሱስ ያድናል። ኢየሱስ ያድናል። ሕይወት ደግሞ ይህ ጌታ የሰጠን በነፃ የተቀበልነው የዘላለም ሕይወት በገንዘብ፣ በፎቅ ብዛት፣ በመኪና ብዛት የሚገዛ አይደለም፣ ይበልጣል። ሰው በ100 ዓመት እንኳን ለመኖር በዚህ ምድር ላይ ብዙ ዋጋ ይከፍላል። እኛ ግን የዘላለም ሕይወት አለን። የዘላለም ሕይወት ማለት የ100 ዓመት ሕይወት አይደለም። የ1000 ዓመት መኖር አይደለም። ለዘላለም ከአባታችን ጋር እንኖራለን። ኢየሱስ ያድናል። ፊታችን እየበራ፣ እንደ ፀሐይ እያበራን፣ ኢየሱስ ያድናል። እየሳቀን፣ የምድር ኑሯችንን እያስታወሰን፣ ያለፍንበትን መከራ ችግር እያስታወሰን ከአባታችን ጋር እንስቃለን። ሃሌሉያ! ኢየሱስ ያድናል። ስለዚህ ጭንቅላታችንን ማስወጋት የለብንም። ሐዋርያው ጴጥሮስ እንደዚህ አለ፣ የሕይወት መገኛ የሆነውን ገደላችሁት አለ። ሐዋርያ ሥራ ምዕራፍ 3 ቁጥር 15 ላይ የሕይወት መገኛ የሆነውን ገደላችሁት አለ። ፈጣን አንባቢ ካለ ሐዋርያ ሥራ 3፣ ሐዋርያ ሥራ 3:15።
3:15። እሺ። በጌታ ስም አነበዋለሁ። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱ ግን እግዚአብሔርን ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትን የማታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነ እምነት በሁላችሁ ፊት ይሁን። ፍጻሜ ጤና ሰጠው።
ጌታ ይባርክሽ። ኢየሱስ ያድናል። ኢየሱስ ሕይወት ነው። ለመግደል ሞከሩ፣ ለመቅበር ሞከሩ። የዘላለም ሕይወት ስለሆነ ተቀብሮ እዛው አልቀረም። ኢየሱስ ያድናል። የዘላለም ሕይወት አይሞትም። ስለዚህ እናንተ ግን ገደላችሁት አለ። እግዚአብሔር ግን የሞትን ጣር ሰብሮ አስነሳው አለ። ኢየሱስ ያድናል። እነሱ ባለማወቅ የሕይወት ራስ የሆነው የዘላለም ሕይወት ለሰው ልጅ ሁሉ የሚሰጠውን ባለማወቅ ገደሉት። ጌታ ግን አስነሳው። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ስለዚህ ቃሉ ሕይወት ሰጪ ነው። ቃሉ ከሞትም ያድነናል። የዘላለም ሕይወትን በእግዚአብሔር ቃል በኩል እናገኛለን። አንደኛ ዮሐንስ 1:2 ላይ ሕይወት ተገለጠ ያሉ አባቶቻችን፣ ሕይወት ምን ሆነ?
ተገለጠ።
እስቲ ሕይወት ተገለጠ በሉ። እኛም አይተነዋል። የተገለጠውን ሕይወት ዳሰነዋል፣ አይተነዋል። ስለሱ እንመሰክራለን። ኢየሱስ ያድናል። ኢየሱስ ሕይወት ነው። አባቶቻችን አዩት፣ ዳሰሱት፣ ነኩት። እውነትም ሕይወት ነው። ኢየሱስ ሕይወት ነው።
አሜን።
ሃሌሉያ! ክብር ለኢየሱስ ይሁን።
አሜን።
ስለዚህ በዚህ ሕይወት እንደሰታለን በእግዚአብሔር ቃል። ሌላው ደግሞ የእግዚአብሔር ቃል እውነተኛ ነው። የእግዚአብሔር ቃል እውነተኛ ነው በሉ። ስለዚህ በእውነት መከላከል አለብን ጠላቶቻችን። ክብር ለኢየሱስ ይሁን። መከላከያ ነው። ውሸት ሁሉ ከእግዚአብሔር አይደለም፣ እውነት ግን ከእግዚአብሔር ነው። ኢየሱስ ያድናል። ኢየሱስ ሲናገር ሰይጣን እውነት የለውም፣ እሱ ውሸታም ነው፣ የውሸትም አባት ነው። ቃሉ ግን እውነተኛ ነው። ኢየሱስ ያድናል። በዓለም የመጨረሻ እውነት ማለት የእግዚአብሔር ቃል ነው። ሌላ ምንም እውነት የለም፣ ውሸት ብቻ ነው። ጌታ ይባረክ። አይሮፕላንም እውነት ነው ተሰርቶ፣ እውነት ነው ተብሎ ተሰርቶ ይከሰከሳል። እውነት የለም በምድር ላይ። ሳይንቲስቶችም በሰማይ ላይ እየሄዱ ይሞታሉ አንዳንድ ጊዜ። ኢየሱስ ያድናል። የቃሉ እውነት ያለው ግን አይሞትም። ሃሌሉያ ሃሌሉያ። ጌታ ኢየሱስ እንደዚህ አለ፣ እኔ እውነት ነኝ አለ። እኔ ምንድን ነኝ? እውነት ነኝ አለ። ኢየሱስ ብቻ truth ነው፣ ሌላው ሁሉ false ነው። ኢየሱስ ያድናል። እንኳን ደስ አላችሁ፣ እውነትን አግኝታችኋል። እውነት ከእናንተ ጋር አለ። እውነትም አርነት ያወጣችኋል። እውነት እንድታመልኩ ይረዳችኋል። እውነት ያኖራችኋል። እውነት ያበለጽጋችኋል። ሰይጣን ውሸታም ነው። ጥንቆላ ያሰራል፣ መተት ያሰራል። ሁሉም ነገር ውሸት ነው። ከሰጠ በኋላ እንደገና እጥፍ ይፈልጋል። እግዚአብሔር ይውጋው። አሜን። የእኛ ኢየሱስ ከሰጠን ጤናማ በረከትን ይሰጠናል። ጤና ከሰጠን ትክክለኛ ጤና ኢየሱስ ይሰጠናል። ሃሌሉያ። ምክንያቱም እርሱ እውነት ነው። God's word is true። ክብር ለኢየሱስ ይሁን። እውነት ከእኛ ጋር አለ። ውሸት አይደለም የምናመልከው የምንዘምረው፣ ኢየሱስ ያድናል የምንለው ውሸት ነው፣ እውነት ነው። ሃሌሉያ። እስቲ ሃሌሉያ በሉ። ስለዚህ ነፍሳችን ደስ ሊላት ይገባታል። የእግዚአብሔር ነገር ሁሉ እውነተኛ ነው። አንደኛ ነገሥት 18:39 ላይ እግዚአብሔር አምላክ ይላል፣ እርሱ እውነተኛ ነው ይላል። እግዚአብሔር ምን አይነት አምላክ ነው? እግዚአብሔር እውነተኛ ነው በሉ።
እግዚአብሔር እውነተኛ ነው።
እግዚአብሔር አይዋሽም።
አሜን።
ሰይጣን ይዋሻል፣ ሁኔታ ይዋሻል፣ ዲያብሎስ ይዋሻል። እግዚአብሔር እውነተኛ ነው። አሜን።
አሜን።
በለዓም ሲናገር ውሸትን ይናገር ዘንድ እግዚአብሔር ሰው አይደለም።
ሰው አይደለም። አሜን።
ሰው ውሸትን ይናገራል፣ እግዚአብሔር ግን ይዋሽ ዘንድ ሰው አይደለም። ያለው ያደርጋል፣ የተናገረው ይፈጽማል። ለሁላችንም እግዚአብሔር የተናገረንን ነገር ያደርገዋል፣ ይሆንልናል፣ ይሳካልናል።
አሜን።
እስኪ እግዚአብሔር ይዋሽ ዘንድ ሰው አይደለም በሉ።
እግዚአብሔር ይዋሽ ዘንድ ሰው አይደለም።
ሰው የገባልንን ኪዳን ለመፈጸም አቅም ሲያጣ ይሸሸናል፣ ስልክም አያነሳም። ኢየሱስ ግን አንድም ስልካችንን ሳያነሳ ቀርቶ አያውቅም። እኔ በተንበረከኩ ቁጥር ሁሉ ኢየሱስ ይገኛል።
አሜን።
ሃሌሉያ።
አሜን።
በርከክ ስል ልጄ ሆይ ይህን ይህን አስተካክል ይለኛል እንጂ መቼም ሸሽቶኝ አያውቅም።
አሜን።
ኢየሱስ ያድናል።
አሜን።
የሆነ ነቀፌታ ሰው ካየ ብሎ ይጠፋል። ኢየሱስ ግን ይሄን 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 አስተካክል እንጂ እኔ ከአንተ ጋር ነኝ። ሃሌሉያ ሃሌሉያ።
አሜን። አሜን።
ስለዚህ እግዚአብሔር እውነተኛ አምላክ ነው። እውነትን ይናገራል። ከተናገረው አንድ ነጥብ እንኳን ሳትቀር ያደርጋል። ለአባቶቻችን አድርጓል። ኢየሱስ ያድናል። ለአብርሃም የተናገረው አድርጓል።
ለይስሐቅ የተናገረው አልዋሸም፣ አድርጓል። ኢየሱስ ያድናል። ለያዕቆብ በሎዛ ተገለጠና እኔ እባርካለሁ አለ። ስሙን ቀየረለት። ያዕቆብ በፈርዖን ፊት በጣም ሸምግሎ ስቆም እንደዚህ አለ፣ እግዚአብሔር የሚባል ሁሉን ቻይ አምላክ በሎዛ ተገልጦልኝ ባረከኝ። ሃሌሉያ። ያኔ እኮ እባርካለሁ ስል ምንም የለም፣ ቃል ብቻ ነው። አበዛለሁ፣ እንጀራ እሰጥሃለሁ ስለው ይህን ብቻ ነው የተቀበለው። ያ ሁሉ ግን ሕይወት ሆነ። ኢየሱስ ያድናል። በዮሴፍ ዘመን አየ፣ ሁሉ ነገር ተለቆ አየ። ይህ ሰው ሁሉ ነገር ተሰጥቶት አየ። ረሃብ ረሃብ ሆኖ አልቀረም። መከራ መከራ ሆኖ አልቀረም። ሁሉም ተወግዶለት የእግዚአብሔር ሰው አየ። ኢየሱስ ያድናል። ስለዚህ እግዚአብሔር እውነተኛ አምላክ ነው። አንደኛ ዮሐንስ 5:20 ላይ እውነተኛ በሆነው በእርሱ አለን አሉ አባቶቻችን። እውነተኛ በሆነው በሉ፣
እውነተኛ በሆነው በእርሱ አለው።
በእርሱ አለው በሉ። ሃሌሉያ።
አሜን።
በእውነት ኢየሱስ አይዋሸንም። ክብር ለኢየሱስ ይሁን። እውነተኛ በሆነው በእርሱ አለን፣ ደግሞ እንኖራለን። እርሱ ያኖረናል፣ እርሱ ያወጣናል፣ እርሱ በሰላም ያስገባናል። እርሱ እውነተኛ አምላክ ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ራእይ መጽሐፍ ምዕራፍ 19 ቁጥር 9 ላይ ፈጣን አንባቢ ካገኘው ያነብልኛል። የእግዚአብሔር እውነተኛ ቃል ነው አለ መልአኩ። ይህ የማወራው ነገር ውሸት አይደለም አለ። 19:9። አዎ፣ ራእይ። አገኘሽ? እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ዮሐንስን አለው። ወደ በጉ ሰርግ የተጠሩት ምንድን ናቸው? ብፁዓን ናቸው ካለ በኋላ ይህ የእግዚአብሔር እውነተኛ ቃል ነው አለኝ ይላል። የእግዚአብሔር እውነተኛ ቃል ነው በሉ። በእውነት በበጉ ሰርግ ላይ የሚገኙት ምንድን ናቸው? ብፁዓን ናቸው። በሰማይ ሊገኙ ያሉት፣ የምድር ነገርን አሸንፈው ሊከብሩ ያሉት፣ አሸንፈው የምድር ሕይወትን አሸንፈው